السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። እንብላ እንብላ ብያለሁኝ። بالعافية ባለቤት የሚወደውን ምግብ ነው ዛሬ የሰራሁት። ያው እሱ ከጎኔ ባይኖርም ማለት ነው። ስሰራ የሆነ ምግብ ስሰራ ብቻ እሱ የሚወደውን አስታውሰዋለሁኝ። በጣም ነው የሚናፍቀኝ። ሱብሃንአላህ። እና እንደኔ የሆናችሁ እስኪ ባለቤታችሁ የሚወደውን ነገር ስትሰሩ በቃ የምታስታውሱ። መለያየት በጣም ከባድ ነው ወላሂ። ምን ብዬ ልንገራችሁ መሰላችሁ? አንድ እጅ ብቻውን አይጨበጭም የሚባለው እውነት ነው። እና ምንም ነገር ለማድረግ ቢሆን በቃ ያው ባለትዳር እስከሆናችሁ ድረስ ስትለያዩ በጣም ከባድ ነው። በጣም በቃ የሆነ ነገር ልታደርጉ ስትሉ፣ የሆነ ነገር ልትሰሩ ስትሉ፣ ወደ ሆነ ቦታ ልትሄዱ ስትሉ ብቻ በቃ ይሰማል። እንደዚህ ኑሮ በነበር ኑሮ በነበር የሚያስብሉ ነገራቶች ይፈጠራሉ። ብቻ አልሐምዱሊላ ነው የሚባለው፣ ሌላ ምንም አይባልም። አላህ ከመለያየት ይጠብቃችሁ፣ እኛንም አላህ በቅርብ ቀን ያገናኘን። እስኪ ዱአ አድርጉልን። ሌላው ነገር ደግሞ ይሄ ኺያር ማለት ነው። ዘሩን ብታመጡ በጣም አሪፍ ነው፣ ትጠቀማላችሁ። ወላሂ ኢትዮጵያ በጣም ይበቅላል፣ እንደዚህ ያፈራል ማለት ነው። አሁን ይቺ አንዷ እቺ ትንሿ 10 ብር ናት፣ ትልቁ 20 20 ብር ነው የገዛሁት ማለት ነው። እና እኔ ቦታ ስለሌለኝ ነው። ግን ዘሩን አምጥታችሁ ብትተክሉት፣ ብትዘሩት ማለት ነው፣ ብታለሙት ወላሂ በጣም አሪፍ ገቢ ያለው። ከዚህ በፊትም ብዙ ነግሬያችኋለሁኝ፣ ዘሮችን ይዛችሁ ኑ ብያችኋለሁኝ። እና ከሱቀል ሁድራ ሀላግ የሚባለው አለ አይደል? እዛ የዘር ማከፋፈያ ሱቆች አሉ። እዛ ሂዳችሁ የፈለጋችሁትን የክያር፣ የባሚያ፣ የቤጅንጃን ምናምን ማምጣት ትችላላችሁ። እና አምጥታችሁ ቦታ ያላችሁ ማለት ነው፣ ቦታ ያላችሁ ብታለሙት በጣም አዋጭ ነው። በዚሁ አጋጣሚ እና ሰላጣ በነገራችን ላይ ባለቤቴም ብቻ አይደለም እኔም በጣም እወዳለሁኝ፣ እናቴም በጣም ትወዳለች። እና በዚሁ አጋጣሚ እሱንም ቢያስታውሰኝም ለራሳችን ሰርተን እየበላን ነው ማለት ነው። በነገራችን ላይ ቪዲዮውን ስላፈጠንኩት ለዛ ነው የሚቆራረጠው ድምፄ እና አውፍ በሉኝ እላችኋለሁኝ ውዶችዬ። እና የሰላጣ አፍቃሪዎች ደግሞ እንደነገርኳችሁ እነዚህን ነገራቶችን ፍሬያቸውን ሳትረሱ ይዛችሁ መምጣት አለባችሁ። ሌላው ነገር ደግሞ ከዚህ በፊት ምን ብያችሁ ነበረ? የሙሉህዬ ዘር ማለት ነው የምታመጡልኝ ካላችሁ፣ ወደ ኢትዮጵያ የምትመጡ የሙሉህዬ ዘር አምጡልኝ please። Comment ላይ ብታሳውቁኝ ደስ ይለኛል። ከዚህ በፊት የሆነች ልጅ አመጣልሻለሁ ምናምን ብላኝ ነበረ። እንደ አጋጣሚ ሆኖ አልተገናኘንም እስካሁን ድረስ፣ አልጻፈችልኝም መሰለኝ፣ አላሁ አለም። እና ብታመጡልኝ ደስ ይለኛል። ውለታችሁን አልረሳም። እና ሌላው ነገር ደግሞ ማሳያችሁ ይሄ ሚጥሚጣ ማለት ነው። ቀዩ እንትን ነው በርበሪ፣ ይሄ ትናንሹ ቃሪያ አለ አይደለ? እሱ አስፈጭተነው ነው በዝንጅብል፣ ነጭ ሽንኩርት የተለያዩ እንትኖች ተደርገው ከዛ ይደቆሳል። በቤት ሳይሆን ይሄ የሚፈጨው ወፍጮ ቤት ሄዶ በማሽኑ ማለት ነው። ሰሊጥ፣ ኑግ ምናምን የሚፈጭበት ቦታ እዛ ታስፈጫላችሁ። ሚጥሚጣ ሁሉ የተለያዩ ነገራቶች እና በጣም ነው የሚጣፍጠው በጣም። እና እናንተ ሳትመጡ ብሩን ልካችሁ እዚህ ማሽኑን ይሄ መፍጫውን ትንሿ አለች፣ ትንሿ 16,000 ብር ናት። እና እየጠየቃችሁ ነበር መፍጫው ስንት ነው የምትሉ ልጆች አላችሁ። ያኛው በጣም ብዙ ነው ዋጋው ብለውኛል። መቶ ምናምን ሺህ ብር ሳይሆን አይቀርም እንደዛ እንደሰማሁት ከሆነ ማለት ነው። አልጠየኩም፣ እርግጠኛ አይደለሁም፣ በሰው ወሬ ነው። ግን ትንሿ 16,000 ብር ናት። በቤታችሁ የምትጠቀሙባት ለሌላ ሰው እንደዚህ ማስፈጫ ምናምን እናንተ እየመጣላችሁ ልታስፈጩ እንደዛ ስለሚከብደው ይቃጠልባችኋል፣ አይችልም። ግን ለቤት የፈለጋችሁትን ነገር ለማስፈጫ ሳትመጡ ዋጋው ቀላል ነው። እንግዲህ 16,000 ብር ማለት ለሌላ ለዝም ብሎ ነገር የሚጠፋ ብር ነው እና ብታስገዙ በጣም ትጠቀማላችሁ። በተለይ ወደ ከተማ የምትገቡ ልጆች ማለት ነው። ወደ ከተማ ስላችሁ ደሴ፣ ኮምቦልቻ እስከ አዲስ አበባ ድረስ መብራት የተመቻቸበት ቦታ፣ እንደኛ ሳይሆን መብራት የተመቻቸበት ቦታ መታችሁ የምትገቡ ልጆች ያን ነገር ብትገዙት በጣም ነው የምትጠቀሙት። ወላሂ የማይፈጨው ነገር የለም። በቃ ተልባ ብትፈልጉ ለገንፎ፣ ለተለያየ ነገር ሰሊጥ ብትፈልጉ፣ ሎዝ፣ አሁን ሎዝ እየተፈጨ ነው። ሎዝ እና ሰሊጥ ተደርጎ ለዳቦ ልክ የለውዝ ቅቤ ያለ አይደለ ሳውዲ የምንጠቀመው ፉል ሱዳኒ፣ ልክ እንደዛ በዳቦ እንጠቀመዋለን ማለት ነው። እኔም አላስፈጨሁም፣ ሌላ ሰው ቅመሽ ብሎ ሰጥቶኝ ነው የቀመስኩት። በጣም አሪፍ ነው፣ ይጣፍጣል። እና እኔም አሁን አስፈጫለሁኝ እና ሳስፈጭ ደግሞ ኢንሻአላ የማሳያችሁ ይሆናል መፍጫውንም ምናምን። ግን ሰው ካላችሁ ብታስገዙና እቃው ለምን መጨመሩ ስለማይቀር አስገዝታችሁ ብታስቀምጡ ወላሂ በጣም ይጠቅማችኋል። አሪፍ እቃ ነው። በቃ ሚጥሚጣ ብትፈልጉ ይፈጭላችኋል። በቃ ይሄ በሙቀጫ ምናምን እንደዚህ ሀታ ሰሊጡን በካህረባው ይሄ መፍጫው ከላጡ አለ አይደለ? ወላሂ እንደዛ አድርጎ ጭራሽ አይፈጨውም። በጣም ነው ይሄ በቃ ቅቤውን እንትኑን ዘይቱን ሁላ ታዩታላችሁ ሲያወጣው ማለት ነው። በቃ ላም ኑቴላ ይፈጫል። ኑቴላ ካካውን ትገዙና በዛ ይፈጭላችኋል ማለት ነው። እና አሪፍ ኑቴላ በጣም ውድ ነው አሁን ኑቴላ እዚህ እኛ ጋር በቃ ይሄ ፉል ሱዳኔው ራሱ ውድ ነው። እና ያንን ነገር በቤታችሁ ውስጥ ለማዘጋጀት ወፍጮ ቤት ሄዳችሁ ልክ አሁን እንደ እኔ እንዳልኳችሁ ሂጅ አስፈጫለሁ። እና ደግሞ ይሄን ልክ ሚጥሚጣውን አሁን ሂደን ነው የምናስፈጨው አይደለ? አንድ ጣሳ 30 ብር ነው የሚፈጨው። በእርግጥ ዋጋው ቀላል ነው፣ ግን ይዛችሁ ሂዳችሁ መብራት ጠፋ አልጠፋ ወረፋ ይዛችሁ ምናምን ከምታደርጉ እቤታችሁ በቃ የፈለጋችሁትን ነገር መጠቀም እንደዛ እንድታደርጉ እቃው ይጠቅማችኋልና ብትገዙት አሪፍ ነው ብዬ አስባለሁኝ። የዛሬው ቪዲዮ እንግዲህ ይህንን ይመስላል። እንብላ ብያለሁኝ። Like share እያደረጋችሁ ለምታበረታቱኝም ውድ ቤተሰቦቼ፣ comment ላይ ለምታበረታቱኝ፣ አሪፍ አሪፍ comment የምትጽፉልኝ፣ እንወድሻለን የምትሉኝ እኔም ወዳችኋለሁኝ። ከኔ በላይ አላህ ይውደድልኝ፣ አከብራችኋለሁኝ። አሁንም ቪዲዮዬን like፣ share፣ subscribe ማድረጋችሁን እንዳትረሱ። ለእናንተ አሪፍ ነው ይጠቅማችኋል ብዬ ያሰብኩትን ነገር ይዤላችሁ እመጣለሁኝ ኢንሻአላህ። በቀጣይ ቪዲዮ ተመልሼ እስከመጣ አላህ ሰላማችሁን ብዝት ያደርግልኝ፣ አገራችንም ሰላም ያደርግልን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።